አሽሩካ ቻናል። ከፍላችሁ ስትገዙት የነበረው ነዳጅ እባካችሁ ውሰዱልን እንከፍላችኋለን ብትባሉስ? ህልም አይደለም። ሀያላን ሀገራት ሲፋጁበት የነበረው ነዳጅ ዋጋው ምንም እየሆነ ነው። በአሜሪካ በታሪክ ለመጀመሪያ ጊዜ የነዳጅ ዋጋ ከዜሮ በታች negative ሆኗል። የነዳጅ ዋጋ ጦርነት በኮሮና ወቅት ሳይንሱካ በአሽሩካ ይከታተሉ። ሰላም ሰላም ውድ ተከታታዮቼ፣ ባላችሁበት ሰላምና ጤና የምመኝላችሁ አሽሩካ ነኝ። የኬሚካል ምህንድስና ባለሙያ በመሆኔ ነዳጅ ምርቱና ያለው ውዝግብ ቅርቤ ነው። በመሆኑ በወቅታዊው አሳሳቢ ጉዳይ ላይ ሰፋ ያለ መረጃ አቅርቤላችኋለሁ። በዚህ ቪዲዮ ነዳጅ ብዬ የጠቀስኩት የፔትሮሊየም፣ የ natural gas ና ሌሎች ምርቶችን በአጠቃላይ መሆኑን ለማሳሰብ እወዳለሁ። መልካም ቆይታ፣ ይመቻችሁ። ኮሮና ቀጣይ በእያንዳንዳችን ኪስ ይገባል። ተከታታዮቼ በምትገኙባቸው በአብዛኛው የዓለም ክፍል ላልተወሰነ ጊዜ እንቅስቃሴ ቆሟል። ይህም ከፍተኛ የኢኮኖሚ መናጋት አስከትሏል። በርካቶች ስራቸውን ሊያጡ ይችላሉ የሚል ፍርሃትም አሳድሯል። ቀጣይ ሀገራት የሚጋፈጡት ይህን ይሆናልም ተብሏል። ስለዚህም የኢኮኖሚ ጉዳዮችን የምቃኘው ቀድማችሁ ነገሩን በመረዳት ለሕይወታችሁ ጥንቃቄ እንድትወስዱ ለማሳሰብ ጭምር ነው። ለዛሬ የነዳጅ ዋጋ ትርምስ አስቃኛችኋለሁ። ነዳጅ የዓለማችን አንቀሳቃሽ ኃይል ነው። የእያንዳንዳችን ሕይወትም በነዳጅ ይነካል። የምንበላው፣ የምንጠጣው፣ የምንለብሰው ከነዳጅ ዋጋ ጋር የተያያዘ ነው። የምንገዛው ማንኛውም ዕቃ ላይ የትራንስፖርት እየተባለ ተመን ወጥቶበት በዚህም በዚያም በተዘዋዋሪ እንከፍላለን። የነዳጅ ሀገራት በጦርነት ሲታመሱም በተዘዋዋሪ የእኛም ኑሮ ይነካል። በጦርነት ከሚደርሰው ሰቆቃ ባሻገር የዓለም ኢኮኖሚ ድቀትም የሰው ልጆችን ማርበትበቱ አይቀሬ ነው። በዚህ ላለመሸነፍ ይመስላል በተለይ እንደ ጀርመን የመሳሰሉ ሀገራት ታዳሽ ኃይል ወይም renewable የሚባሉ የነዳጅ ምርቶች፣ የፀሐይ ብርሃንና መሰልና የኤሌክትሪክ መኪናዎች ላይ እውቀታቸውን እያዋሉ የሚገኙት። በሌላ በኩል ለነዳጅ አምራቾች ሲሳይ ፈጣሪ የሰጠን ስጦታችን ነው ብለው የሚሞካሹበት ነው። ለእኛ ደግሞ የተስፋ እራት እንደሆነ አለ። እነ ሳውዲ የሚሽሞነሞኑት፣ እነ ዱባይ ያንቆጠቆጡት ከነዳጅ ባካበቱት ሀብት ነው። ነዳጅ ሲሳይ ብቻ ሳይሆን መርገምት የሆነባቸውም ሀገራት ቀላል አይደሉም። ምክንያቱ ደግሞ ሀያላን ሀገራት ጡንቻቸውን ለማሳየት ይጠቀሙበታል። ከኢራን እስከ ሊቢያ፣ ከቬንዙዌላ እስከ ሶሪያ ላለው ቀውስ የነዳጅ ጉዳይ በቀዳሚነት ይጠቀሳል። እንደ አሜሪካው EIA Energy Information Administration መረጃ በ2019 ነዳጅ በማምረት 10ሩ ቀዳሚ ሀገራት በደረጃ ዩኤስ አሜሪካ፣ ሳውዲ አረቢያ፣ ሩሲያ፣ ካናዳ፣ ቻይና፣ ኢራቅ፣ የተባበሩት አረብ ኤሚሬቶች፣ ብራዚል፣ ኢራንና ኩዌት ነበሩ። ሶስቱ ቀዳሚ ሀገራት አሜሪካ፣ ሳውዲና ሩሲያ 42%ቱን የዓለም ነዳጅ ያመርታሉ። አሜሪካ በዓመት 19.51 ሚሊዮን በርሜል፣ ሳውዲ 11.81 ሚሊዮን በርሜል እና ሩሲያ 11.49 ሚሊዮን በርሜል በቀን ያመርታሉ። ሰባተኛ ላይ ያለችው ኤሚሬቶች 4.01 ሚሊዮን በርሜል እና 10ኛ ላይ የተቀመጠችው ኩዌት 2.94 ሚሊዮን በርሜል በቀን ያመርታሉ። አሜሪካን በመገዳደር ላይ ያለችው ቻይና በበኩሏ በ2017 ሁለተኛዋ ከፍተኛ አምራች ሀገር ነበረች። በ2019 አምስተኛ ደረጃ ላይ መቀመጥ ግን ግድ ሆኖባታል። አምራቾቹ እነዚህ ሆኑ እንጂ ለዓለም ነዳጅን በመላክ በኤክስፖርት ሳውዲ አረቢያ ቀዳሚ ነች። ባለፈው ዓመት June ላይ የ shale ምርት በከፍተኛ ሁኔታ በመጨመሩ አሜሪካ ከሳውዲ መሪነቱን ተረክባ ነበር። አሜሪካ ለዜጎቿ የስራ ዕድልን ለመፍጠርና ነዳጅን ወደ ሌላ ሀገራት በመላክ ዶላር ለማፈስ የነዳጅ ምርቷን በባጥም በቆጥም ብላ በማሳደግ ላይ ናት። አሁን ያልተጠበቀውና ያልተገመተው ወረርሽኝ ላይ ወድቀናል፣ ኮቪድ-19። ይህንን ተከትሎም የነዳጅ ዋጋ ብሎም የዓለም ኢኮኖሚ ማሽቆልቆሉን ተያይዞታል። ለዚህ ገፊ ምክንያቶቹ ሁለት ናቸው። ገበያ የሚመራበት አቅርቦት supply ና ፍላጎት demand አለመመጣጠን ናቸው። ይህም ፋብሪካዎቹ ያመርታሉ፣ ሻጮችም ምርቶችን ያከፋፍላሉ፣ የተለያዩ አገልግሎት ሰጪዎችም አገልግሎታቸውን ያቀርባሉ። ሰፊው ሕዝብ ተጠቃሚው ፍላጎቱን ተከትሎ ይሸምታል፣ consume ያደርጋል። እነዚህ ሁለት ምሰሶችም የትኛውንም ምርትና አገልግሎት ዋጋ ከሚወስኑ ቁልፍ ጉዳዮች ናቸው። ታዲያ ዛሬ በዓለም ላይ በአብዛኛው ተጠቃሚዎች በኮሮና ቫይረስ ምክንያት እቤታቸው ይገኛሉ። ነገር ግን አንዳንዶች ምርት አላቆሙም። የሰው ፍላጎት ደግሞ እየቀነሰ ነው። ይህም ነገሮች ርካሽ እንዲሆኑ፣ ዋጋ እንዲቀንሱ ማድረጉ አይቀሬ እየሆነ ያለ ይመስላል። ወደ ተነሳንበት የነዳጅ ዋጋ ጦርነት ስንመለስም ይሄ የምጣኔ ሀብት ኢኮኖሚክስ መርህ ይገዛዋል። በረራ የለም፣ መኪና አይንቀሳቀስም ማለት ነዳጅ ተጠቃሚ ይቀንሳል። ነዳጁን የሚያመርቱ ሀገራት ደግሞ የከረሙት ማምረትን production ያለመቀነስ ቁማር ሲጫወቱ ነው። ስለዚህም አቅርቦቱ supply ሳይቀንስ ፍላጎት በእጅጉ ስለቀነሰ ዋጋው ዘጭ አለ። ከ3 ሳምንታት በፊት በፈረንጆቹ March 30 ከ2002 በኋላ ዝቅተኛ የተባለው በዓለም የነዳጅ ዋጋ በበርሜል 22 ዶላር ከ58 ሳንቲም ሆነ። በአሜሪካ የነዳጅ ዋጋ መነሻ ወለል ወይም benchmark ሆኖ በሚያገለግለው የአሜሪካው West Texas Intermediate WTI በታሪክ ታይቶ በማይታወቅ ሁኔታ ሰኞ ኤፕሪል 20 ከዜሮ በታች negative ሆኗል። አምራቾችም ነዳጁን የሚያስቀምጡበት ቦታ እያጡ ስለሆነ እባካችሁ ከፍለናችሁ አስቀምጡልን ወደ ማለት እየተሸጋገሩ ነው ተብሏል። አምራቾች እስከ 40 ዶላር በመክፈል ነዳጃቸውን ያስረክባሉ እንደማለት ነው። መቼም አጃይብ ነው። ይሄስ በሁሉም ሀገራት ይሆናል? ይሄ በሁሉም ቦታ አልሆነም። ምክንያቱ ደግሞ በዓለም የነዳጅ ዋጋ ወለል በሆነው Brent crude በበርሜል ከ20 ዶላር አካባቢ መሆኑ ነው። በእርግጥ ይህ ዜና ከተሰማ በኋላ የ20% ቅናሽ ታይቶበት ነው ወደ 20 ዶላር አካባቢ የወረደው። እናስ ጦርነቱ ምን ይመስላል? እናም ከዚህ ጀርባ ሳውዲ አረቢያ፣ ሩሲያ እና አሜሪካ፣ የነዳጅ አምራቾች ሀገራት ህብረት ኦፔክ፣ Organization of Petroleum Countries እና ሌሎች ተፋጠዋል። ለወትሮ የነዳጅ አምራች ሀገራት በአንድ ሀሳብ ሆነው የዓለምን የነዳጅ ምርትና ዋጋ ለመቆጣጠር ይሰሩ ነበር። ኦፔክ አባል ያልሆኑ እንደ ራሽያ ያሉ ሀገራት ጭምር ኦፔክ Plus ብለው ሰይመው ከመጠን በላይ ነዳጅ እንዳይመረት ተደራድረው በመስማማት አብረው ሲሰሩ ቆይተው ነበር። ይህ ኮሮና ቫይረስ ከመጣ በኋላም ከመጠን በላይ ነዳጅ እንዳይመረት ሩሲያ ምርቷን እንድትቀንስ በኦፔክ ተጠይቃ ነበር። ጋሽ ፑቲን ግን መስሚያዬ ጥጥ ነው በማለት ሳይስማሙ ቀርተዋል። 1.5 ሚሊዮን በርሜል በቀን አልቀንስም ሲሉም ተናግረዋል። የሳውዲው ልዑል ሙሐመድ ቢን ሳልማን ነገሩ አልተዋጠላቸውም። ሩሲያን ልክ ለማስገባትም የሩሲያ ሳውዲ የነዳጅ ዋጋ ጦርነት አወጁ። ሩሲያን ለመቅጣትም ምርቷን ሳትቀንስ በገፍ ማምረት ጀመረች። የነዳጅ ዋጋ ቅናሽም አደረገች። ወዲያው በዓለም ላይ የነዳጅ ዋጋም በ30% አሽቆለቆለ። ተጠቃሚውም አሼ ሆይና ዘፈነ። ይሄ እንደማያዛልቃት የተረዳችው አሜሪካም በዚህም በዚያም ብላ ሀገራቱ የሚደራደሩበትን መንገድ ከመፈለግ አልቦዘነችም። አቶ ትራምፕ ጥልቅ ማለታቸው አልቀረም። ዘግይቶ ቢሆንም የነዳጅ አምራች ሀገራቱ ኦፔክ እና ሩሲያ ሌሎች የነዳጅ አምራች ሀገራት በቀን የ10 ሚሊዮን በርሜል ምርት ለመቀነስ ኤፕሪል 9 ተስማምተዋል። ሳውዲ በቶሎ ምርቷን እንደምትቀንስ እየተናገረች ነው። የሆነ ሆነና የነዳጅ ዋጋ ያለው ሁኔታ ላይ ደርሷል። በአጠቃላይ የነዳጅ መውደቅ ነዳጅ የሚያመርቱ ሀገራትን ኢኮኖሚ ይጎዳል፣ ለሌላው ሕዝብ ደግሞ ሲሳይ ነው። ምንጊዜም ሻጭ ዋጋ ሲወድቅ እንደሚያለቃቅሰው፣ ገዢ እንደሚደሰተው ነዳጅ ላይም ይሄ ይሰራል። ኢኮኖሚያቸው ነዳጅ ላይ ለተንጠለጠለባቸው በተለይ ናይጄሪያና መሰል ሀገራት እንደ መርዶ የሚቆጠር ነው። ወደዚህ ኢንዱስትሪም በገፍ እየገቡ ያሉ ኢንዱስትሪዎች በአሜሪካና መሰል ሀገራትም መጎዳታቸው አይቀሬ ይሆናል። ይሁን እንጂ የነዳጅ ዋጋ ቢቀንስም ሰው በቤቱ ስለከተመ የዋጋውን ቅናሽ ማጣጣም አልቻለም። ስለሆነም ይላሉ የዘርፉ ባለሙያዎች፣ ሁኔታው ለማንም ያልጠቀመ ነው። የዓለም ኢኮኖሚ እንዳይጎዳ አምራች ሀገራት ተሳስበው አብረው እንዲሰሩ መክረዋል። ለመሆኑ ይህ ለሀገራችንና ለሌሎች የኢኮኖሚ እንቅስቃሴዎች ይዞ የሚመጣው መልካም ዕድልና ፈተና ምንድን ነው? የዓለም ኢኮኖሚስ ወዴት የተጓዘ ነው? ዕድሜ ይስጠን። በሚቀጥለው አስቃኛችኋለሁ። ቅውጥ ሳደርገው የነበርኩት አሽሩካ ነበርኩ። ጠቃሚ መረጃዎችን የምታገኙበት ሳይንሱካ በአሽሩካ የተባለው ፕሮግራሜ ነበር። እናንተስ በዚህ ዙሪያ ያላችሁ ሀሳብ ምንድን ነው? ምርጫችሁ ስላደረጋችሁን ስለተከታተላችሁን ከልብ አመሰግናለሁ። እንዲህ አይነት ጠቃሚ ቪዲዮዎች የሚመቻችሁ ከሆነ ቪዲዮን like በማድረግ ግለጹልኝ። እንኮማመት፣ እንማማር። አሽሩካ የምርጦች ምርጫ።
የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ።